አርዳለች። ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ፋፊ እንደ አሊ ዩቱብ ተከታታዮች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ያው አገራችንን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ሰላም ያደርገን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። አገራችንን አላህ ሰላም ያደርግልን፣ ጦርነቱንም አላህ ያብርድልን ማለት ነው ውዶችዬ። እስረኞችንም አላህ መንገዱ በረራ ተዘጋ ምናምን የሚለውን አላህ ውሸት ያድርገው። ወላሂ እኔ እንጃ በጣም ይከብዳል ማለት ነው። አላህ ሰላም ያደርገን ሁላችንንም። አገራችን ላይ በተለይ እኛ ኢትዮጵያውያኖች በጣም ጭካኔያችን ጥግ አልፏል ማለት ነው። ጭካኔያችን ጥግ አልፏል። ሱብሓነላህ። እኛ እንደዚህ ተጨካክነን እኛ ራስ በራሳችን ታንተዛዘን እንዴት ነው የአላህ ራህመት የሚወርድልን? እንዴት የአላህ ራህመት ለእኛ ሊወርድ ይችላል? እስ በራሳችን እየተጨካከንን ማለት ነው። ሚዲያ ላይ ወላሂ እውነት ለመናገር ዩቱብ ላይ ራሱ እየወጣሁ አይደለም። ሚዲያ ላይ እንደዚህ ዞር ዞር ብዬ ምንም ነገር አላይም። በተለይ ኢትዮጵያ ላይ ጦርነቱ እንደ አዲስ ተቀሰቀሰ ተተባለበት ጊዜ ጀምሮ አልገባም ማለት ነው። ለምን የምሰማው ነገር የማየው ነገር ያኔ በቃ እረፍት ነው የሚያሳጣኝ። ስለዚህ በቃ አለማዳመጥ ይሻላል ብዬ አልገባም አላይም ማለት ነው። ዛሬ ግን ዝም ብዬ በቃ በረራ ተዘጋ እኮ አሉ፣ ተደውሎ ነው እሱም የተነገረኝና ታጠቅ አቀረበ እኮ በረራ ላልተወሰነ ጊዜ ተዘግቷል ብለዋል ምናምን ነገር ሲሉኝ በቃ አላስችለኛልና ገባሁ ማለት ነው። ስገባ ያየሁት በረራው ተማቆሙ አቆመ ከሚሉት ይልቅ እንዲያውም ያየሁት ነገር በጣም አሳዘነኝ ማለት ነው። ሁለት ህፃን ልጆች ምን አይነት ጭካኔ እኔ እንጃ። እነዛ ህፃን ልጆች መቼም ገዳይን በድለዋት አይደለም፣ በድለዋት አይደለም። እንደዛ ምን አይነት ጭካኔ፣ ምን አይነት አንጀት፣ ምን አይነት እኔ እንጃ፣ ምን አይነት አስተሳሰብ ቢኖራት፣ ምን አይነት ጭንቅላት ቢኖራቸው ነው እነዚህ ነፍስ የሚያጠፉ ሰዎች፣ ሰውን የሚገሉ ሰዎች ማለት ነው። ወላሂ ሱብሓነላህ እኔ እንጃ። እኔ በጣም በህይወቴ ያዘንኩበት እኔ እንጃ በጣም ከባድ ነው። በተለይ በተለይ ደግሞ እኔ እንጃ እኔ ልጆችን ሳያቸው በቃ እንደው ምንም አልቻልኩም ማለት ነው። እንደው አንጀቴን ስፍስፍ ነው ያለው። ለምን ልጅ ያለው ሰው የልጅን ነገር ልጅ ያለው ሰው ያውቀዋል። እናት ስትሆኑ እናትነት ይገባችኋል፣ የልጅ ምንነት ይገባችኋል ማለት ነው። ምክንያቱም ሁላችንም እዚህ ጋር ልጅ ያለን ሰዎች በቃ እኔ እንጃ እኔ በጣም ነው ማለት እንዳለብኝ እራሱ አላውቅም። ወላሂ ላዚም በጣም በጣም በቃ ያዘንኩት በጣም ነው ማለት ነው። ለምን በእርግጥ ኢትዮጵያ ላይ ምንም የማያውቁት ንጹሐኖች ናቸው እየተጨፈጨፉ ያሉት። እነዚህ ህፃናቶች እንትን ቢሉም ራሱ እንኳን ኢትዮጵያ ላይ ነፍስ ያወቁት ትልልቆችን ቢሆኑ ምንም የማያውቁት ምስኪን ገበሬዎች፣ ምንም የማያውቁት ስለምንም ስለ ምንድነው ቦተሊካ ነው ፖለቲካን ብቻ ያላችሁት ማለት ነው። ስለሱ ስለ ዘር ስለምን ምንም የማያውቁ ማለት ነው። እየተገደሉ ያሉት፣ እየተፈናቀሉ ያሉት፣ እያለቀሱ ያሉት፣ እየተራቡ ያሉት ምንም የማያውቁት ንጹሐኖች ናቸው። ግን በየጊዜው በየቀኑ የጭካኔ ጥግ ነው ኢትዮጵያ ላይ የምናየው ማለት ነው። የጭካኔ ጥግ እኔ እንጃ መቼ ነው የድሮዋ ኢትዮጵያ የምትገኘው? እንኳን ለህፃን እኛ ኢትዮጵያውያኖች እኮ እንኳን ህፃን ልጅ አዋቂ ቢሆን እንኳን ራሱ ህፃን ልጅ በተለይ ስናድግ ራቤ ብሎ እንኳን ታለቀሰ አብረን አልቅሰን ነው። እናቱ ገበያ ወጥታበት ቶሎ በጊዜ አልመጣ ስትል ሲያለቅስ አብረን አልቅሰን ነው ልጅ ስናሳድግ የነበር ነው ማለት ነው። ህፃን ልጅ እንኳን አይደለም እንደዚህ የጭካኔ ጥግ ሊታረድ ሊገደል ይቅርና ማለት ነው። አሁን ላይ ግን ኢትዮጵያ ላይ እያየነው ያለው ነገር እኔ እንጃ ብቻ አላህ በራህመቱ በዝነቱ እንደኛ ክፋት፣ እንደኛ ተንኮል፣ እንደኛ ምቀኝነት፣ እንደኛ ብቻ እንደኛ ሳይሆን እሱ ብቻ በራህመቱ ኢትዮጵያ ላይ የራህመቱን እዝነቱን ያወርድልን ማለት ነው። አገራችንን ሰላም አላህ ያደርግልን። በጣም ከባድ ነው የምናየው ነገር የምንሰማው ነገር ለመስማት የሚጸገንን ነው በየጊዜው የምንሰማው ማለት ነው። የሚያስጠላ በቃ በየጊዜው የምንሰማው ነገር። መቼ ይሆን የሚስተካከለው ሀገራችን? መቼ ይሆን መንግስት ህግ ተፈርቶ አመጠኛውም ህግ ፈርቶ ደካማውም ደግሞ ህግን መከታ አድርጎ የሚኖረው መቼ ይሆን? ማንም ሰው ወንጀል ቢሰራ ህግ እንደማይጠይቀው ነው እንትን የሚለው ማለት ነው። ደካሞችም የሚጠይቁበት ፍትህ የሚጠይቁበት ቦታ እንደሌለ ነው የተረዱት። አሁን እውነታቸው ነው። የለም መንግስት ቢኖር ፍትህ ቢኖርማ ህፃን ልጅ አይታረድም፣ ሽማግሌ አይታረድም፣ እናት ባልቴት በመጦሪያዋ ተቦታዋ ተፈናቅላ አትታረድም። ብዙ ነገር እያየን ነው። ግን የነዚህ የሁለት ልጆች ደግሞ በጣም ያሳዝናል ማለት ነው። በጣም እንጃ እንደዚህ ሆኑ ሲባል እንኳን ወላሂ
ልጅ ያለው ሰው ማንኛችንም ብንሆን ኧረ እንደው ልጅ የሌለውም ቢሆን አታ ማለት ነው። ዛሬ እነዚህ ቡጥጥቅዬ የሁለት ፍሬ ልጆች ምንም የማያውቁ ከመጫወት ከመብላት ከመጠጣት ውጭ ማለት ነው በጭካኔ የሚገደሉ አልነበሩም። ግን ሱብሃናላህ እንዴት ሆዷ እንደጨከነላት ምን አይነት ነፍስያ ምን አይነት አሚሮ ምን አይነት ጭካኔ እንዳላት አላቅም ማለት ነው። እነዚህን የገደለች ልጅ እኔ ብቻ እንጃ ሰው ወይም ሰይጣን። ቪዲዮውን ጎረቤት ተጎረቤቶች እስከ መጨረሻው ተከታተሉት ማለት ነው። በጣም ነው የሚያሳዝነው።
በቃ ይሄ ነው የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያነድ እኔ መናገር ይከብደኛል።
ምን ላይ ነበር?
ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን 5 ቀን ኧረ 5 ቀን የማይሆነው ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትላንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት።
ትግባባላችሁ ከሟች ህጻናት ጋር?
እንዴ መግባባት በስመ አብ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብጠይቃት እኔ ያን የሚሉት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሷ ውጭ አትሰራም እሺ ብላ
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል፣ ግራ ገብቶኛል። አላውቅም፣ እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው።
የምን document?
ምን እንደሆነ አላውቅም፣ ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው? የወላጆቿን ማለት ነው የራሷን?
እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ ምን ያስፈልጋል ምን ይዤ ልምጣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምጽ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣበት ሰዓት ድረስ ማለት ነው።